ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ እነሆ ዕለተ ሰኞ የካቲት 16 ቀን 2012 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ዋና ዋና ዜናዎችን የማስደምጣችሁ ደጀኔ በቀለ ነኝ። ዶክተር አሚር አማን በስጦታ ያገኙትን 1 ሚሊዮን ብር ለስራ ዕድል ፈጠራ ኮሚሽን አበረከቱ። የቀድሞ የጤና ሚኒስቴር ዶክተር አሚር አማን ከኢትዮጵያ ጤና ክብካቤ 1 ሚሊዮን ብር ተበርክቶላቸዋል። ለዶክተር አሚር እውቅና የተሰጣቸው ከመንግስትና ከግሉ ዘርፍ ጋር በቅርበትና በትብብር እንዲሰራና በዘርፉ መሻሻል እንዲመዘገብ ላደረጉት አስተዋጽኦ መሆኑ ተገልጿል። 1 ሚሊዮን ብሩን ለኢትዮጵያ የስራ ዕድል ፈጠራ ኮሚሽን ገቢ ማድረጋቸው ሌሎች ባለሀብቶችና ድርጅቶች ከስራ ፈላጊዎች ጎን እንዲቆሙ ያበረታታል ተብሏል። ዶክተር አሚር አማን የእውቅና ሽልማቱ ለአንድ ሰው ብቻም ሳይሆን በግሉ ዘርፍና በጤና ሚኒስቴር በኩል ለተጀመረው መልካም ግንኙነት የተሰጠ መሆኑን ተናግረዋል። መንግስት ባለበት የበጀት ውስንነት የተነሳ ሳይቀጥራቸው የሚቀሩ ባለሙያዎችን በመቅጠር የግሉ ዘርፍ እየፈጠረ ላለው የስራ ዕድል ፈጠራ ምስጋና አቅርበዋል። የኢትዮጵያ የስራ ዕድል ፈጠራ ኮሚሽን እስከ 2012 በጀት ዓመት መገባደጃ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር ማቀዱ ይታወሳል። የሳይንስና ከፍተኛ ትምህርት ሚኒስቴር የ10 ዓመት የትምህርት ልማት መሪ እቅድ ይፋ አደረገ። እቅዱ ሀገራዊ እድገትን በሳይንሳዊ መፍትሄ መደገፍ የሚያስችል አሰራርን የሚዘረጋ ነው ተብሏል። የ10 ዓመቱ እቅድ ራዕይ የሀገሪቱን ሁለንተናዊ ብልጽግና የማረጋገጥ ሳይንሳዊ መፍትሄና የሰው ኃይል ልማት ገንብቶ ማየት ነው። በመድረኩ የሳይንስና ከፍተኛ ትምህርት ሚኒስቴር ፕሮፌሰር ሂሩት ወልደ ማርያም ዘርፉን ወደ ከፍተኛ ውጤት የሚያደርስ እቅድ መዘጋጀቱን ጠቅሰዋል። ፈጻሚዎቹ የየራሳቸውን ግብዓት አክለውበትና እቅዱን ተገንዝበው ለውጤታማነቱ የበኩላቸውን አስተዋጽኦ እንዲያደርጉም አሳስበዋል። ግንባታው እየተጠናቀቀ የሚገኘው የቡሬ የዘይት ፋብሪካ በሚቀጥሉት 2ና 3 ወራት ውስጥ የሙከራ ምርት እንደሚጀምር ተገለጸ። የፌዴራልና የክልል የመንግስት የስራ ኃላፊዎች በአማራ ክልል በቡሬ ከተማ እየተገነባ የሚገኘውን የዘይት ፋብሪካ ጎብኝተዋል። በበላይነህ ክንዴ ቢዝነስ ግሩፕ ባለቤትነት በ3 ቢሊዮን ብር ወጪ እየተገነባው የዘይት ፋብሪካም በ28.7 ሄክታር ላይ ነው እየተገነባ ያለው። የፋብሪካው ግንባታ ተጠናቆ ወደ ስራ ሲገባም በቀን ከ1.3 እስከ 1.4 ሚሊዮን ሊትር ያመርታል ተብሎ ይጠበቃል። ለ3000 ዜጎችም ቋሚና ጊዜያዊ የስራ እድል ይፈጥራል ተብሏል። እንደ ኢትዮጵያ ብሮድካስቲንግ ኮርፖሬት ዘገባ የዘይት ፋብሪካው ወደ ስራ ሲገባ የሀገሪቱን የዘይት አቅርቦት ከ50 እስከ 60% ይሸፍናል። የዘይት ፋብሪካው የግንባታ ሂደትም 95% ደርሷል ነው የተባለው። ፋብሪካው በሀገሪቱ የዘይት ምርት አቅርቦት ላይ ከፍተኛ ድርሻ ይኖረዋል። የውጭ ምንዛሬ በማዳን፣ የስራ እድል በመፍጠርና ቴክኖሎጂ ሽግግር በማድረግም ጉልህ ሚና ይጫወታል ተብሎ ይጠበቃል። ብሔራዊ የውሃ ፖሊሲ ሊሻሻል መሆኑን የውሃ መስኖና ኤነርጂ ሚኒስቴር አስታወቀ። ብሔራዊ የውሃ ፖሊሲና ስትራቴጂ ረቂቅ እቅድ ሰነድ ላይ ውይይት እየተደረገ ነው። ሚኒስቴር መስሪያ ቤቱ ከአጋር ድርጅቶች ጋር በትብብር ባዘጋጀው መድረክ ላይም ባለድርሻ አካላት እየተሳተፉ ይገኛሉ። መድረኩ የተዘጋጀው ወቅቱ የሚጠይቀውን የተሻሻለ ፖሊሲ ማዘጋጀት በማስፈለጉ መሆኑን የውሃ መስኖና ኤነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ተናግረዋል። ፖሊሲው ከወቅቱ የአሰራር ስርዓት ጋር የተጣጣመ፣ ችግር ፈችና አጠቃላይ የሀገሪቱን ቀጣይ የእድገት አቅጣጫ ያማከለ እንዲሆንም ታስቦ መዘጋጀቱ ተገልጿል። መረጃው የተገኘው ከሚኒስቴር መስሪያ ቤቱ ነው። በተባበሩት አረብ ኤሚሬቶች የኢትዮጵያውያንን የመኖሪያ ፈቃድ ለማስተካከል ምዝገባ ተጀመረ። በተባበሩት አረብ ኤሚሬቶች ያለ ህጋዊ መኖሪያ ፈቃድ የሚኖሩ ኢትዮጵያውያንን ህጋዊ ለማድረግ የሚያስችል ምዝገባ በአቡዳቢ የኢፌዴሪ ኤምባሲ ተጀምሯል። ምዝገባው ከየካቲት 12 2012 እስከ መጋቢት 13 2012 ዓ.ም ድረስ የሚቆይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛው ምስራቅ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተወያዩበት ወቅት የዜጎችን መብት ለማስከበር ጥያቄዎችን ለተባበሩት አረብ ኤሚሬቶች መንግስት አቅርበው ተቀባይነት ማግኘቱ ይታወሳል። ከእነዚህም አንዱ ህጋዊ መኖሪያ ፈቃድ የሌላቸው ወገኖች የመኖሪያ ፈቃዳቸው እንዲስተካከልላቸው ጠይቀው ነበር። ስምምነቱን ለማስፈጸምም በህገ ወጥ መንገድ በተባበሩት አረብ ኤሚሬቶች የሚኖሩ ኢትዮጵያውያንን ምዝገባ በአቡዳቢ የኢፌዴሪ ኤምባሲ መጀመሩን ከኤምባሲው የተገኘው መረጃ ያመላክታል። የተከበራችሁ አድማጭ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። ሰሜን ኮሪያ የኮሮና ቫይረስ ስርጭትን በመስጋት 380 የተለያዩ ሀገራት ዜጎችን ወደ ማቆያ አስገባች። ወደ ማቆያ ስፍራ የተወሰዱት አብዛኞቹ የውጭ ሀገር ዜጎች ዲፕሎማቶች ሲሆኑ በዋና ከተማዋ ፒዮንግያንግ በሚገኝ ጣቢያ ውስጥ እንዲቆዩ ተወስኖባቸዋል። 200 አካባቢ የሚሆኑ የውጭ ዜጎች በቫይረሱ ምክንያት ለአንድ ወር ያክል ከመኖሪያ ቤታቸው እንዳይወጡ ተደርገው ነበር። ከቤት የመውጣት ክልከላው ከተጠናቀቀ በኋላ ደግሞ ወደ ማቆያ ስፍራዎች እንዲገቡ ተደርጓል። ይሁን እንጂ በማቆያ ጣቢያ ለምን ያህል ጊዜ እንደሚቆዩ የተባለ ነገር የለም። እስካሁን በሀገሪቱ በኮሮና ቫይረስ የተያዘ ሰው ስለመኖሩ ያመላከተ መረጃ አልተገኘም። በጎረቤት ደቡብ ኮሪያ 7 ሰዎች በቫይረሱ ሕይወታቸውን አጥተዋል። 763 ሰዎች ደግሞ በቫይረሱ ተጠቅተዋል። በደቡብ ኮሪያ 11 የሀገሪቱ የጦር አባላት በቫይረሱ መያዛቸውን ተከትሎ 7700 ወታደሮች በለይቶ ማቆያ ስፍራ ውስጥ ይገኛሉ ነው የተባለው። ምንጫችን ቢቢሲ ነው። በመጨረሻም እስራኤል በጋዛ ሰርጥና በሶሪያ የሚንቀሳቀስ የፍልስጤም ታጣቂ ቡድን ላይ ጥቃት ፈጸመች። የሀገሪቱ ጦር በደቡባዊ ደማስቆስና ጋዛ ሰርጥ መሽጎ ራሱን የፍልስጤም እስላማዊ ታጣቂ ብሎ የሚጠራውን ቡድን ይዞታ ላይ ነው የሚሳኤል ጥቃት የፈጸመችው። ጥቃቱም እስራኤል ከጋዛ ሰርጥ ለተወነጨፈባት ሮኬት ጥቃት አጸፋዊ ምላሽ መሆኑን ቢቢሲ በዘገባው አመላክቷል። በእስራኤል ላይ የሮኬት ጥቃት ከመፈጸሙ ቀደም ብሎ በጋዛ ድንበር አቅራቢያ ተቀጣጣይ ፈንጂ ለመቅበር ሞክሯል ያለችውን ፍልስጤማዊ ገድላ ነበር። ግድያውን ተከትሎም ቡድኑ አጸፋ ነው በሚል በእስራኤል ላይ የሮኬት ጥቃት ፈጽሟል። እስራኤልም በቡድኑ ላይ አጸፋ እርምጃ ወስዳለች። በጥቃቱ ምን ያህል ሰዎች እንደሞቱ ይፋ የተደረገ መረጃ የለም። ሶሪያ በበኩሏ ከእስራኤል የተወነጨፉትን በርካታ ሚሳኤሎች ማክሸፏን አስታውቃለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመጨረሻ ያሉትን የመካከለኛ ምስራቅ የሰላም እቅድ ይፋ ካደረጉበት ጊዜ ጀምሮ በእስራኤልና በፍልስጤም መካከል ከፍተኛ ውጥረት ነግሷል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዤላችሁ የቀረብኩት ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።